ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንኳን ወደ ቻናላችን በደህና መጡ። በዚህ ቪዲዮ በመጽሐፍ ቅዱስ ውስጥ ወደሚገኘው አስደናቂው የአብርሃም ታሪክ እናመራለን። የአብርሃም ታሪክ በተለይ የሚታወቀው ከብሉይ ኪዳን ኦሪት ዘፍጥረት መጽሐፍ ውስጥ ነው። በተጨማሪም መጽሐፍ ኩፋሌ ስለ አብርሃም ሕይወት ብዙ ምዕራፍን ይሰጣል። ይህ ትረካ የአንድን ሰው እምነትና ጽናት የሚፈትን ነው። የአብርሃም ሕይወት ጉዞና ስኬት የሕይወት መመልከቻ መነጽር አድርገን ብንመለከት በርካታ ትምህርት የምንማርበት ነው። ታሪካችን የሚጀምረው በኡር ምድር ከሚኖረው ከአብርሃም ጋር ነው። አንድ ቀን እግዚአብሔር ለእርሱና ለዘሮቹ ሊሰጣቸው ወደ ተገባላት አዲስ ምድር እንዲሄዱ በማዘዝ ከእግዚአብሔር ዘንድ መለኮታዊ ጥሪ ደረሰው። ይህ ጥሪ የአብርሃም እምነት የሚፈተንበት ነው። የሚያውቀውን ሁሉ ትቶ ወደማያውቀው ነገር እንዲገባ ሲጠየቅ፣ አብርሃም ይህንን ጥሪ በመታዘዝ ንብረቱን ጠቅልሎ ከሚስቱ ከሳራና ከወንድሙ ልጅ ከሎጥ ጋር ጉዞ በማድረግ በእግዚአብሔር ላይ ያለውን የማይናወጥ እምነት አሳይቷል። ይህ የእግዚአብሔር ትእዛዝ የመከተል ውሳኔ ለአብርሃም ከፊታቸው ለሚጠብቃቸው ጀብዶችና ተግዳሮቶች በስኬት ማለፍ በር ይከፍታል። አብርሃምና ቤተሰቡ በተለያዩ አገሮች ሲዘዋወሩ እግዚአብሔር ከእርሱ ጋር መነጋገሩን ቀጥሏል። ዘሩም እንደ ሰማይ ከዋክብትና በባሕር ዳር እንዳለ አሸዋ እንደሚበዛ ቃል ተገብቶለታል። ይህ ተስፋ የእግዚአብሔር ታማኝነትና ከአብርሃም ጋር የገባውን የቃል ኪዳን ፍጻሜ የሚያመላክት በአብርሃም ታሪክ ውስጥ በተደጋጋሚ የሚነሳ ጭብጥ ነው። አብርሃምና ሳራ በዕድሜ የገፉና ልጅ መውለድ የማይችሉ ቢሆኑም ዘር እንደሚተኩ በእግዚአብሔር ተስፋቸውን ጠብቀዋል። ይህ የማይቻለውን ነገር ለማድረግ በእግዚአብሔር ኃይል ያላቸውን ጽኑ እምነትና በችግር ጊዜ ትዕግስትና ጽናት አስፈላጊ መሆኑን ያሳያል። አብርሃምና ሳራ ለብዙ ዓመታት ሲጠብቁና የእግዚአብሔርን ቃል ካመኑ በኋላ ይስሐቅ የሚባል ልጅ በማግኘት ተባርከዋል። በመጽሐፍ ቅዱስ ውስጥ ዘፍጥረት 21 ላይ ስለ ይስሐቅ መወለድ እንዲህ ተጽፏል። እግዚአብሔር በተናገረው መሠረት ሳራን አሰባት፣ የገባውንም ተስፋ ፈጸመላት። ሳራ ጸነሰች፣ ልክ እግዚአብሔር ባለው ጊዜ ለአብርሃም ወንድ ልጅ ወለደችለት። አብርሃም ሳራ የወለደችለትን ልጁን ስሙን ይስሐቅ አለው። አብርሃም እግዚአብሔር ባዘዘው መሠረት ልጁን ይስሐቅ በተወለደ በስምንተኛው ቀን ገረዘው። አብርሃም ልጁን ይስሐቅን ሲወልድ ዕድሜው 100 ዓመት ነበር። ሳራም እግዚአብሔር ሳቅ አድሎኛልና ስለዚህ የሚሰማው ሁሉ ከእኔ ጋር ይስቃል አለች። ደግሞም ለመሆኑ ሳራ ልጅ ታጠባለች ብሎ ለአብርሃም ማን ተናግሮት ያውቅ ነበር? ይህንን በስተርጅና ወንድ ልጅ ወለድሁለት አለች ይላል። ይህ ተአምራዊ ሂደት የእግዚአብሔር ታማኝነት ማረጋገጫ ነውና በአብርሃም ታሪክ ውስጥ ትልቅ ለውጥ ሆኖ ያገለግላል። የይስሐቅ መወለድ በእግዚአብሔርና በአብርሃም መካከል ያለውን ቃል ኪዳን ያጠናክራል፣ የዘር ተስፋን ያጸናልና የአብርሃም ውርስ የብዙ አሕዛብ አባት አድርጎ ያጸናል። የይስሐቅ መምጣት ለአብርሃምና ለሳራ ታላቅ ደስታን አምጥቶላቸዋል። ምክንያቱም በመጨረሻም የአምላክን ተስፋ ፍጻሜ አግኝተዋልና። ይህ የእግዚአብሔር ቃል ፍጹም እንደሆነ ለማስታወስ ያገለግላል እና ተስፋዎች ሁልጊዜ ይፈጸማሉ። የማይሻገሩ የሚመስሉ መሰናክሎች ቢገጥሙም በስኬት ማለፍ እንደሚቻል ታሪኩ ያሳያል። ይስሐቅ ሲያድግ እግዚአብሔር አብርሃም በእምነቱና በታዛዥነቱ ለመፈተን የሚወደውን ልጁን እንዲሰዋ ጠራው።
ይህ ትእዛዝ አብርሃምን ያስደነገጠውና ለእግዚአብሔር ያለውን ታማኝነት ማረጋገጫ የመጨረሻ ፈተና ገጥሞታል። ይህ ትእዛዝ ልብን የሚያደማ ቢሆንም አብርሃም የእግዚአብሔርን መመሪያዎች ለመከተል በመዘጋጀት የማይናወጥ እምነቱን አሳይቷል። በዚህም በመጨረሻ መከራ ውስጥ አምላክ የይስሐቅን ሕይወት የማዳን የአብርሃምን ታዛዥነት ለመካስ ምትክ መሥዋዕት አድርጎ አውራ በግ አቀረበ። ይህ የእምነት ፈተና የቱንም ያህል ከባድ ቢሆን ለመረዳት የሚያስቸግር ቢመስልም አብርሃም በእግዚአብሔር ዕቅድ ለመታመን ያለውን ፍላጎት ያሳያል። በችግር ጊዜ ውስጥ መታዘዝና እምነት አስፈላጊነትን ታሪኩ እንደ መመሪያነት ያገለግላል። በጉዞ ሁሉ የአብርሃም የማይናወጥ እምነትና ለእግዚአብሔር መታዘዙ የጽናትና የመታመን አብነት አድርጎ አስቀምጦታል። የእግዚአብሔርን ጥሪ ለመከተል ፈቃደኝነቱ እርግጠኛ ባልሆኑና አስቸጋሪ ሁኔታዎች ውስጥም ቢሆን በትውልዶች ሁሉ ላይ አማኞች መነሳሳት ሆኖ ያገለግላል። የአብርሃም ታሪክ የእምነት፣ የኃይል፣ የትዕግስት አስፈላጊነትና በእግዚአብሔር ተስፋዎች የመታመንን ሽልማቶች ያስታውሰናል። አብርሃም ሕይወት ላይ ስናንሰላስል በእግዚአብሔር በመታመን ትእዛዛትን በመታዘዝና የገባውን ቃል በመጠበቅ የእርሱን ምሳሌ እንድንኮርጅ እንበረታታለን። የአብርሃም እምነት ታላቅ በረከቶችና ዘላቂ ውርስ እስከሚያገኝ ድረስ በእግዚአብሔር ላይ ያለውን እምነት በዓላማ በፍጹም ትሕትና ማመን ደስታ ወደተሞላበት ሕይወት እንዲያመራ አስችሎታል። ይህንን በመጽሐፍ ቅዱስ ውስጥ ስሙ ጎልቶ የሚሰማውን የአብርሃምን ታሪክ ያደረግነው የወፍ በረራ ቅኝት እስከ መጨረሻው ስለተከታተሉ እናመሰግናለን። በዚህ በአስደናቂ ሰው ታሪክ መነሻነት እምነት፣ ታዛዥነትና ፍጹም ጽናት እንድትጎናጸፉ እንደሚያበረታታችሁ ተስፋ እናደርጋለን። ሁላችንም የአብርሃም ፈለግ ለመከተል በእግዚአብሔር ዕቅድ በመታመንና የገባውን ቃል በመጠበቅ እንትጋ። የበለጠ የመጽሐፍ ቅዱስ ይዘት subscribe በማድረግ ይወዳጁን፣ ለወዳጆቹም ያጋሩት። ለዛሬው አበቃን። ቸር ይግጠመን።